የትግራይ መንግስት የውጭ ግንኙነት ጽህፈት ቤት ባወጣው መግለጫ ባለፉት 2 ቀናት ከዓለም የምግብ ፕሮግራም የኢትዮጵያ ቅርንጫፍ አገኘነው በማለት አንዳንድ መገናኛ ብዙኃን በኮምቦልቻ ከተማ የነበረው የእርዳታ መጋዘን በትግራይ ሰራዊት እንደተዘረፈ አስመስለው እያናፈሱት ይገኛሉ ብለዋል። በኮምቦልቻ የነበረው የእርዳታ መጋዘን በትግራይ ሰራዊት እንደተዘረፈ ተደርጎ የሚናፈሰው ወሬ የፋሽስቱ የአብይ አህመድ ቡድን የውሸት ፕሮፓጋንዳ መሆኑን አስታውቋል። እውነቱን ለመግለጽ የትግራይ ሰራዊት አንዳች የእርዳታ እህል አልዘረፈም። በአንጻሩ መጋዘኖቹን እንዳይዘረፉ በመጠበቅ ኃላፊነቱን መወጣቱንና መሰረተ ቢስ ውንጀላው ከእውነት የራቀ መሆኑን መግለጫው አትተዋል። ይህን በተመለከተም የመጋዘኖቹ ሁኔታ መንግስታችን ለተባበሩት መንግስታት ድርጅት፣ ለአሜሪካ የምግብ ተራድኦ ድርጅት፣ ለካቶሊክ እርዳታ አገልግሎት እያሳወቀ መጥተዋል ብለዋል መግለጫው።
ቀጥለዋል።
እየተሰራጨ ያለው ከሀቅ የራቀ መረጃ የተሳሳተና የዓለም አቀፍ ማህበረሰብ ለማደናገር የተደረገ መሆኑን የገለጸው መግለጫው ይህ ውንጀላ የዓለም አቀፍ የሰብአዊ ድጋፍ ድርጅቶች አሰራር የሚጥስ በመሆኑ ተአማኒነታቸውን ለማረጋገጥ ሲሉ በጉዳዩ ላይ በአስቸኳይ ትክክለኛውን መረጃ ማጣራት ይገባል ሲል አሳስበዋል።
መጋዘኖቹ ሁኔታ መንግስታችን ለተባበሩት መንግስታት ድርጅት
የትግራይ መንግስት በቀጥታ እንዲጣራም ይፈልጋል ሲል አቋሙን ገልጸዋል። የትግራይ ሰራዊት የኮምቦልቻ ከተማ ሲቆጣጠር በከተማዋ የምግብና ምግብ ነክ የሆኑ 72,000 ሜትሪክ ቶን እህል በመጋዘኖች እንደነበርና ከዚህም 50 ሺህ ሜትሪክ ቶን የአሜሪካ ተራድኦ ድርጅት፣ 22 ሺህ ሜትሪክ ቶን ደግሞ የዓለም የምግብ ፕሮግራም መሆኑን ያስታወሰው የትግራይ መንግስት የውጭ ግንኙነት ጽህፈት ቤት ድጋፍ ለሚያስፈልጋቸው ወገኖች እንዲዳረስ በወቅቱ የዓለም የምግብ ፕሮግራም ድርጅት እንዲረከበው መጠየቁን መግለጫው አመላክተዋል። በውሳኔው መሰረት 22,000 ሜትሪክ ቶን የዓለም ምግብ ፕሮግራም ወደ ትግራይ እንዲጓጓዝ፣ ከ50 ሺህ ሜትሪክ ቶን የአሜሪካ ተራድኦ ድርጅት ደግሞ 17 ሺህ ሜትሪክ ቶን ወደ ትግራይ እንዲጓጓዝ፣ 36,400 ሜትሪክ ቶን ደግሞ በአማራ ክልል ለሚገኙ ድጋፍ ለሚያስፈልጋቸው ዜጎች እንዲውል ስምምነት ላይ ተደርሶ ነበር ብለዋል መግለጫው። ይህንን ውሳኔ ደግሞ ራሳቸው የእርዳታ ድርጅቶች ካለአንዳች የትግራይ መንግስትና የትግራይ ሰራዊት ጣልቃ ገብነት የወሰኑት ውሳኔ መሆኑንም የትግራይ መንግስት ገልጸዋል። የትግራይ ሰራዊት የኮምቦልቻ ከተማን ተቆጣጥሮ በነበረበት ወቅት የዓለም የምግብ ፕሮግራም በአማራ ክልል ለማህበረሰቡ የምግብ አቅርቦት ሲያከፋፍል ነበር ያለው የትግራይ የውጭ ግንኙነት ጽሕፈት ቤት ውሳኔውን በመደገፍ ለ15 የድርጅቱ የጭነት ተሽከርካሪዎች የነዳጅ እገዛ በማድረግ ከመቀለ ወደ ኮምቦልቻ እንዲጓጓዙ በማገዝ የእርዳታ እህሉ ወደ ደሴ እንዲያጓጉዙት ተደርጓል ብለዋል። በዚህም በትግራይ ያለው ሰብአዊ ቀውስ አስከፊ ደረጃ ላይ መድረሱንና ተባብሶ መቀጠሉን እንዳለ ሆኖ የዓለም የምግብ ፕሮግራም ባስቀመጠው እቅድ እንዲሰራ ፈቅደናል ሲልም አስታውቋል። በዚህም በተከታታይ ቀናት ተቋሙ ሰባት የጭነት ተሽከርካሪዎች የያዙ ልዑክ ወደ ትግራይ መላኩን ጽሕፈት ቤቱ አውስተዋል። ቆይቶም የምግብ ፕሮግራም 25 ተሽከርካሪዎችን ከመቀለ ወደ ኮምቦልቻ በመላክ ወደ ትግራይ የምግብ እርዳታ እንዲያመጡ የላከ ሲሆን ከእነዚህም 10ሩ ወደ መቀለ ሲጓጓዙ የተቀሩት 15 የትግራይ ሰራዊት ቦታውን ሲለቅ ድጋፉን ሳያመጡ እንደቀሩ መግለጫውን አመላክተዋል። አሁንም ለትግራይ የተፈቀደው የእርዳታ እህል በኮምቦልቻ ይገኛል ያለው መግለጫው በረሃብ እየተሰቃዩ ያሉ በሚሊዮኖች የሚቆጠሩ የትግራይ ወገኖች በአስቸኳይ እርዳታ ካልደረሰላቸው አደጋው የከፋ ሊሆን እንደሚችል የትግራይ መንግስት አስታውቋል። አንዳንድ በዓለም የምግብ ፕሮግራም የኢትዮጵያ ቅርንጫፍ ሰራተኞች ወደ ትግራይ የሚደርሰውን የሰብአዊ ድጋፍ የማስተጓጎልና የማደናቀፍ ተግባራትን በተመለከተ የትግራይ መንግስት እንደ አውሮፓውያን አቆጣጠር ህዳር 19 ቀን 2021 አሳውቆ እንደነበርና ይህም የሰብአዊ እርዳታ ተቋማት አሰራር የጣሰ፣ ፍትሐዊነት የጎደለው መሆኑን የትግራይ መንግስት የውጭ ግንኙነት ጽሕፈት ቤት ባወጣው መግለጫ አስገንዝበዋል።